የዓለም የጤና ድርጅት ባወጣው መግለጫ በ13 የአፍሪካ ሀገራት የዝንጀሮ ፈንጣጣ ቫይረስ መስተዋሉን ያመላከተ ሲሆን የአዲስ መልክ ያለው ቫይረስ እየተዛመተ መምጣቱንም ጠቁሟል። በዚህም ሳቢያ ድርጅቱ በ2 ዓመት ውስጥ ለሁለተኛ ጊዜ ከበሽታው ጋር በተገናኘ ማስጠንቀቂያም አውጥቷል። የዓለም አቀፍ ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በአፍሪካ በተለይም በዲሞክራቲክ ሪፐብሊክ ኮንጎ አዲስ መልክ ያለው የዝንጀሮ ፈንጣጣ ወረርሽኝ እየጨመረ መምጣቱን ገልጸው፣ በመሆኑም በዓለም አቀፍ ደረጃ አሳሳቢ በመሆኑ አስቸኳይ የሕዝብ ጤና አዋጅ መታወጁን ተናግረዋል። በተለይም ቫይረሱ በዲሞክራቲክ ሪፐብሊክ ኮንጎ በስፋት እየተስተዋለ መምጣቱን በመጠቆም ወደ ጎረቤት ሀገራትም እየተዛመተ መምጣቱን አንስተዋል። ከዓለም ጤና ድርጅትና ከተጎዱ ሀገራት የመጡ ባለሙያዎች ያቀረቡትን መረጃ ለመገምገም የድርጅቱ ድንገተኛ ኮሚቴ ስብሰባ መቀመጡንም ዶክተር ቴድሮስ ገልጸዋል። ኮሚቴውም ለዋና ዳይሬክተሩ እንዳሳወቀው የዝንጀሮ ፈንጣጣ መጨመር በአፍሪካና ምናልባትም ከሀገሪቱ ውጪ ባሉ ሀገራትም ሊስፋፋ እንደሚችል ስጋት አስቀምጧል። ወረርሽኙ በቀዳሚነት በዲሞክራቲክ ሪፐብሊክ ኮንጎ ውስጥ መሰራጨት ሲጀምር በ450 ሰዎች ላይ የተገኘ መሆኑንም ዋና ዳይሬክተሩ በመግለጫቸው ላይ ተናግረዋል። በአሁኑ ወቅትም በመካከለኛውና ምስራቅ አፍሪካ ውስጥ እየተሰራጨ መሆኑንና የወረርሽኙ ሂደትና የሰው ሕይወት ላይ እያደረሰ በሚገኘው ጫና ተመራማሪዎች ስጋት ውስጥ መሆናቸውም እየተነገረ ይገኛል። የወረርሽኙ ፍጥነትም እጅጉን የሚያሳስብ ነው ተብሏል። የበሽታው ወረርሽኝ በማስቆም የሰውን ሕይወት ለመታደግ የዓለም ሕዝብ ህብረት አስፈላጊና ግዴታ መሆኑን በማመላከት በሽታው በንክኪም ጭምር የሚተላለፍ መሆኑም ተገልጿል። በግብረ ስጋ ግንኙነት ወቅትና በትንፋሽና በሌሎች መንገዶች የሚተላለፍ ቫይረስ በመሆኑም ስጋትን ደቅኗል። በበሽታው የተያዘ ሰው ሳል አይነት ምልክት ይስተዋልበታል፣ የቆዳ መቁሰልም ያጋጥመዋል ተብሏል። መረጃዎች እንደሚጠቁሙትም በበሽታው ከተጠቁ 100 ሰዎች አራቱ ሕይወታቸው ያልፋል። በ2022 ተከስቶ የነበረው የዝንጀሮ ፈንጣጣ ወረርሽኝ ክሌድ 2 ይሰኝ እንደነበር የጠቆመው የዓለም የጤና ድርጅት በወቅቱ የነበረው ወረርሽኝ ከዚህኛው አንጻር ቀላልና የመተላለፍ አቅሙም አናሳ ነበር ብሏል። ይህኛው ክሌድ 1 የሚሰኝና ከባድ ብሎም ለመጀመሪያ ጊዜ ከተያዙ ሰዎች መካከል 10 በመቶውን ለህልፈት የዳረገ ሆኗል። በዓመቱ መግቢያ መስከረም ወር አካባቢ ከዚህኛው ቫይረስ ጋር ተመሳሳይ ዝርያ ያለው ወረርሽኝ ተከስቶ እንደነበር ያስታወሱት የዓለም ጤና ድርጅት ዋና ዳይሬክተር አዳዲስ ተመሳሳይ የቫይረሱ ዝርያዎች እየተገኙ በሄዱ ቁጥርም የበሽታው ክፋትም እየጨመረ ይሄዳል ብለዋል። ከዚያም አልፎ ወደ ክሌድ 1 B ይሸጋገራልም ተብሎ ተሰግቷል ሲሉ ተናግረዋል። ክሌድ 1 B ማለትም በስፋት የሚሰራጭና ፍጥነትም ያለው ነው ሲሉም አብራርተዋል። ቫይረሱ እጅጉን አስከፊና የበርካታ ሰዎችን ሕይወት ሊነጥቅ እንደሚችልም በርካታ ሳይንቲስቶች ስጋታቸውን እየገለጹ ነው። በዓመቱ መጀመሪያ አካባቢ በሽታው በዲሞክራቲክ ሪፐብሊክ ኮንጎ መሰራጨት ከጀመረ ወዲህ እስካሁን ከተያዙት 13,700 ሰዎች ውስጥ በትንሹ 450 የሚሆኑት መሞታቸውን ይሄው የዓለም ጤና ድርጅት መግለጫ ያሳያል። ወረርሽኙ ቡሩንዲ፣ ሪፐብሊክ ኮንጎ፣ ማዕከላዊ አፍሪካ፣ ኬንያና ሩዋንዳ ውስጥም ተስተውሏል። በመስከረም ወር የተስተዋለውና ክሌድ 2 የተሰኘው የዝንጀሮ ፈንጣጣ ወረርሽኝ አውሮፓና ኤሽያን ጨምሮ በ100 የዓለም ሀገራት ውስጥ ተሰራጭቶ እንደነበረም መረጃዎች ያመላክታሉ። በተለይም እንደ ዓለም አቀፍ ጤና ድርጅት መረጃ በወቅቱ 87 ሺህ የሚሆኑ ሰዎች በበሽታው ተይዘው 140 የሚሆኑት ለህልፈት ተዳርገዋል። በሽታው ማንኛውንም ሰው መያዝ ይችላል የሚለው የጤና ድርጅት ማሳሰቢያ አቅመ ደካሞች ላይ የሚበረታ በመሆኑ አስፈላጊው ጥንቃቄ ከማንኛውም ሰው ይጠበቃልን ብሏል።